ይስጥልን የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ አጀንዳ ያደረግነው የደቡብ ክልል ምክር ቤት ጉባኤውን ሰሞኑን አከናውኖ ነበረ። በዚህ ጉባኤ ላይ በጉልህ ከተነሱ ጥያቄዎች መካከል የክልልነት ጥያቄ ነው። በዋናነት የጉራጌ ክልልነት ጥያቄ። የጉራጌ ክልልነት ጥያቄ በዛው በምክር ቤት ውስጥ ከፍተኛ ውይይት የተደረገበት ሲሆን ከምክር ቤቱ ውጪ ባሉ ደግሞ ህዝባዊ ስብሰባዎቹ ጭምር በተደጋጋሚ ሰሞኑን ሲከናወኑ ሰንብተዋል። የብሔረሰቡ ልሂቃን ደግሞ በተለያየ ቦታዎች የጉራጌ ህዝብ የክልልነት ጥያቄ ተገቢ ነው በሚል ድምጻቸውን ሲያሰሙ ሰነባብተዋል። አሁን በመስመር ላይ አቶ ታረቀኝ ደግፌ በክልሉ የደቡብ ክልል ምክር ቤት አባልና የጉራጌ ህዝብ የክልልነት ጥያቄ አቀንቃኝን ይዤላችሁ ቀርቤያለሁ። በአጠቃላይ በምክር ቤቱ ምን አይነት አጀንዳዎች ተነሱ፣ እንዴት ተነሱ፣ እንዴትስ ተመለሱ፣ አጠቃላይ በህዝቡ አካባቢና በጥያቄው ህጋዊነት ዙሪያ ላይ ቆይታ አድርገናል። እንድታዳምጡት በአባይ ቴሌቪዥን ስም ግብዣችን ነው።
ጤና ይስጥልኝ አቶ ታረቀኝ ደግፌ የደቡብ ክልል ምክር ቤት አባል።
አመሰግናለሁ።
ያው እርስዎ የደቡብ ክልል ምክር ቤት አባልነቶ በተጨማሪ የጉራጌ የክልልነት ጥያቄዎች ላይ ከፊት ቀደም ወይንም በፊት አውራሪነት ይጠቀሳሉ እና አሁንም በምክር ቤቱ ሰሞኑን አደረገው በተባለው ስብሰባ ጥያቄዎችን እንዳነሱ ይታወቃል። እስቲ ከምክር ቤቱ ስብሰባ እንጀምርና አጠቃላይ በምክር ቤቱ የክልልነት ጥያቄ የጉራጌ ክልልንም ጨምሮ ሌሎችም እንዲሁ እንደተነሱ ይታወቃል እና በምን አይነት መንገድ ነው የቀረበው? እንዴት አይነት ምላሽስ አገኘ?
አመሰግናለሁ። በዋናነት በሰሞኑ የምክር ቤት ጉባኤ ከ13 እስከ 16 ባለው ተከታታይ ቀናቶች የተደረገ ጉባኤ ነው። በጉባኤው በሰፊው ከተነሱ ጥያቄዎች መካከል አንዱ የጉራጌ ሕዝብ የአደረጃጀት ጥያቄ ነው። ይኸውም በምክር ቤት ውስጥ ካሉት ከጉራጌ ዞን ተመራጮች መካከል የተለያየ ፓርቲ ወክለው እንኳን ቢቀርቡ እንኳን ተመሳሳይ ጥያቄ ያቀረቡ አራት የምክር ቤት አባላቶች ነበሩ። በዚህ የምክር ቤት አባላትም በተለያየ ይዘት ነው የተነሳው። አንደኛው ከሰላምና ጸጥታ አኳያ የአካባቢው ስጋት እየሆነ ነው። ነገ ከነገ ወዲያ ዛሬ ላይ በህጋዊ መንገድ እየጠየቀ ያለው ህዝብ ጥያቄ በትክክለኛ በህጋዊ መንገድ ካልተመለሰለት ወደ ህጋዊ ያልሆነ አካሄዶች የመሄዱ አዝማሚያዎች ይጨምራሉ። ስለዚህ መንግስት ህዝብ ያድምጥ፣ ህግ ይከበር የሚሉ ጥያቄዎች ተነስተዋል። በሌላው በኩል የጉራጌ ህዝብ የአደረጃጀት ጥያቄ እንደ ፋሽን ዛሬ ትላንት or ከትላንት ወዲያ የተጠየቀ ጥያቄ አይደለም። ከዛሬ ረጅም ዓመታት ለ30 ዓመታት በጣም ጠንክሮ የተጠየቀ ጥያቄ ግን ደግሞ ከአፄ ኃይለ ሥላሴ ጊዜ ዘመነ መንግስት ጀምሮ እየተጠየቀ የነበረው ጥያቄ ነው። ምክንያቱም ማህበረሰቡ አንዴ በሽግግር መንግስት ጊዜ ሌላ ከተማ ሆሳና ተብሎ ሄዶ እዛ አልምቶ መጥተዋል። አሁንም ወደ ሐዋሳ ሂድ ተባለ፣ ሐዋሳም ሄዶ መጥተዋል። አሁንም በፊትም በሐይቆችና ቡታጅራ ስም በሸዋ ክፍለ ሀገር ስር ዝዋይን አልምተዋል። በሸዋ ክፍለ ሀገር በሐይቆች በጨቦና ጉራጌ አውራጃ ሐዋሳን አልምተዋል። አሁንም ህገ መንግስቱ በስራ ላይ እስካለ ጊዜ ድረስ ህዝቡ ዋስትና አጥቷል። ዋስትና ስላጣ የብሔር ፌዴራሊዝሙና ህገ መንግስቱ እስከቀጠለ ጊዜ ድረስ የህዝቡ ጥያቄ ይመለስ የሚሉ ጠንካራ ሞጋች ጥያቄዎች ተጠይቀዋል። በመቀጠልም ሌሎችም ከጉመር ወረዳ ሀጂም የጠየቁት ጥያቄ አለ። ህዝቡ ታግሶ ታግሶ ትዕግስቱን አልቆለታል። ስለዚህ አሁን የኛም ጥያቄ ነው፣ የሌሎቹም ጥያቄ ነው፣ የማህበረሰቡ ጥያቄ ነው። በዞኑ ምክር ቤት በ100% የጸደቀ ድምጽ ነው፣ ይከበር የሚሉ በጣም ሰፋፊ ጥያቄዎች ተነስተዋል። ከሁሉም ነገር ደግሞ ምንድነው የተነሳው? የአስፈጻሚ አካል ይህን ጉዳይ በአስፈጻሚ አካላት የሚወሰን ሆኗል። የምክር ቤት ውሳኔ በአስፈጻሚ አካላት እየተሻረ ነው። ስለዚህ አስፈጻሚ አካላቱ ህግ እንዲያከብር፣ የምክር ቤቱ ውሳኔ እንዲያከብር ምክር ቤቱ ሊሰራበት ይገባል የሚል ጥያቄም ተነስቷል። ምክንያቱም ምክር ቤቱ ያጸደቀው ውሳኔ የዞኑ የክልሉ የበላይ ውሳኔ ነው። ግን ደግሞ በፖለቲካ ፓርቲ ጥርነፋ ፓርቲ ያመጣልህን ተቀበል፣ ቀይ ሻር እየተባለ ነው። የዞን ምክር ቤቶቻችን እየፈረሱብን ነው የሚልም ጥያቄ ተነስቷል። የተመለሰበት አግባብም መንግስት ጥናት እያደረገ እንደሆነ፣ ይህንን ያጠናው ጥናት መንግስት ሳይሆን ፓርቲ ያጠናውን ጥናት ወደ ህዝብ ያወረደው መሆኑን ነው የተነሳው እንጂ ሌላ የተለየ ነገር ሊዋጥ የሚችል ሊያቀራርብ የሚችል ምላሽ አልተገኘም። ይሄ ደግሞ ፓርቲው ይሄ የማጥናት መብት እንደሌለው እኛም በመድረካችን አስረግጠን ነግረናል። ምክንያቱም ፓርቲ አማራጭ ፖሊሲ፣ አማራጭ ፕሮግራም ለምርጫ ውድድር ካልሆነ በስተቀር ምክር ቤቱ ባጸደቀው ውሳኔ አይሱ አቆይትና ሌላ አማራጭ አቅርብላችኋለሁ የሚል ህጋዊ መሰረትም የሌለውም ታይቶም የማይታወቅ ውሳኔ ነው በሚል በደንብ የተኮነነ ነገር ነው። አጠቃላይ ውሎ ላይ የነበሩ ነገሮች እነዚህ ናቸው። በጣም በብዙ መልኩ በተለያየ አቅጣጫ የተነሱ ጥያቄዎች ናቸው። ጥያቄዎች እነዚህ የመሰረተ ልማት ጥያቄ የለም ማለት አይደለም። ግን የመሰረተ ልማት ጥያቄዎች ለረጅም ጊዜያቶች ተጠይቀው ባለው መዋቅራዊ ችግር ምክንያት ያው እንቆቅልሽ ሆነዋል። ስለዚህ አሁን እሱ ላይ ብዙ ጊዜ መግደል ሳያስፈልግ እኛ ራሳችን በራሳችን ችለን ለመጥበብ ለመካለል አይደለም፣ ግን ደግሞ ራስን በራስ ለማስተዳደር ለየትኛውም ማህበረሰብ እንደተደረገለትም ለፉክክር ብቻ ሳይሆን ስለሚገባን ነው የሚል ጤናማ ትክክለኛ ጥያቄ ተነስተው ተንሸራሽረዋል።
በምክር ቤቱ ምክክር ጉባኤ ላይ እንዳየሁትኝ የክልሉ ፕሬዝዳንት የሆኑት አቶ ርስቱ ይርዳው ይሄ ጉዳይ ከዚህም አልፎ ጠቅላይ ሚኒስትር ጽህፈት ቤት ድረስ የገባ ነው፣ ከዛም የተጠና ይበጃል የተባለ ጥናት አለ፣ እሱን ተመስርተን ተወያይተን እንፈተዋለን የሚል አይነት ይዘት ያለው ነገር ነው እየሰማሁት። በአንዳንድ እንደዚሁ አክቲቪስቶችም በጉዳዩ በሚከታተሉ አካላት በኩል ደግሞ ዞኑን በሚመሩት አካላት ይህንን ጉዳይ መንግስት ክላስተር ብሎ የቀረጸውን ጉዳይ እናስፈጽማለን የሚል እንቅስቃሴዎች እየተደረጉ እንደሆነ እንሰማለን። በተጨማሪ ግን ደግሞ ምንድነው መንግስት አሁን በውይይት ይላል። ለምሳሌ የፕሬዝዳንቱንም ንግግር እንደሰማሁት በውይይት ይላል። በተጨባጭ ህዝቡን ምን ትፈልጋለህ ብሎ የጠየቀውስ አካል አለ ወይ? እንደዛ አይነት መሰል ውይይቶች አሉ?
ይሄ normally ምናልባት አሁን እዛ ደቡብ ላይ ተፈጸመ እንጂ ለወደፊትም መጥፎ አዝማሚያዎች ናቸው። ይሄ ምንድነው? የትኛውም ምክር ቤት ሉዓላዊ ስልጣን ባለቤት ነው። ይጠቅመኛል፣ ይበጀኛል፣ እኔ የምለማበት በዚህ ነው ብሎ የጠየቀውን ጥያቄ አይ አይደለም፣ አሁን ተመልሶ እኮ አይደለም ብለህ ወስን ተብሎ ወደ ምክር ቤቱ ሊመጣ እኮ ነው።
አዎ።
ስለዚህ መንግስት አይሆንም፣ አይ እኔ በዚህ መልክ እየሄድኩበት ነው የሚለው መጀመሪያ በዚህ ጉዳይ ላይ 2011 ላይ በ17 2011 ላይ ህዳር ላይ ለምክር ቤቱ ካጸደቀው ከ100 ሙሉ ድምጽ ከጸደቀ በኋላ እንደገና really ይሄ የህዝብ ጥያቄ ነው ወይ ተብሎ ወደ ቀበሌ ተወረደ። የክልል አጥኚ ቡድን አጠና። አጥንቶ ምን ግኝት አገኘ? አዎ እውነት ነው የህዝብ ጥያቄ ነው ተብሎ ሁሉ ህዝብ የተስማማበት እንደሆነ በተመረጡበት ቀበሌዎች data ተሰርቶ መጥቷል፣ ተልኳል። እርግጥ ህዝብ ከወሰነውና ካለፈ በኋላ የህዝብ ጥያቄ ነው ወይ ብሎ መውረድ ገና ሌላ ጥያቄ ነው። ምክንያቱም የህዝቡ የወረዳው ስልጣን ያለው ወረዳ ምክር ቤት ነው። የወረዳ ምክር ቤት አጽድቆ ከፍ አደረገው። ዞን ምክር ቤት ጸደቀ። ዞን ምክር ቤት ጸደቀ። ከዚያ በኋላ የህዝብ እንደራሴዎች ያጸደቁት ገና እውነት ህዝቡ ጠይቀሃል ወይ ማድረግ ብሎ መጠየቅ ገና ሌላ ስህተት ነው። ተወረደ ይሁን ተጠንቶ ተመለሰ። ከተመለሰም በኋላ እንደገና ቆይቶ ያው ሀገራዊ ሁኔታዎች ነበሩ። ጥያቄው የኛ የክልልነት ጥያቄ ይገፋ ይሂድ ተብሎ ሀገሪቱ ችግር ውስጥ ቀውስ ውስጥ በገባችበት ቦታ ኮቪድ ውስጥ በነበረችበት ሰዓት በጣም ህዝቡ ተመካክሮ ተወያይቶ ታገሰ። በቃ በምንም ተአምር በዚህ ወቅት ሀገራችንን እናስቀድም በሚል አሁንም እስከ ቅርብ ጊዜ ድረስ ጉዳዩ ያገረሸው መንግስት በግድ በክላስተር አስገባሃለሁኝ ብሎ 2012 ላይ ይዞት የቀረበው የነበረ ፕሮጀክት አሁንም ይዞት ሲወርድ ነው። ስለዚህ ህዝቡ የራሱ ውሳኔ ወሰነ። ከዚያ በኋላ አይ የውይይት መንገዶች ትላንት በሰሞኑ መድረክም የተከበሩ ርስቱ ይርዳው ይገልጹትም የነበረው ይሄ የካድሬ መንፈስ ነው። ይሄ ካድሬያዊ አመራሮች normally ትዕዛዝ ለመቀበል ምንድነው በዛ መድረካችን ራሱ ያሉት በእዛው መድረክ በክልል ምክር ቤት ይሄ ጥያቄ ሁላችንም ጠይቀነዋል፣ የሁላችንም አቋም ነው፣ ክልል ይገባናል ብለናል። በብዙ መድረኮች ይሄን ንግግር ተናግረዋል እሳቸው። የኛ ጥያቄ ነው፣ ግን ደግሞ ጫና ተደረገብን የሚል ነው።
ህዝብ ግን ይጠቅመኛል ያለው እንጂ ለእንጀራው፣ ለስልጣኑ፣ ለምኑ ብሎ ህዝብ አይወግንም፣ side አያደርግም። በዚህ የመጣ ህዝቡ የተደመጠበት፣ ህዝቡማ ተደምጦ የተወሰነበት ውሳኔ already የአደረጃጀት ጥያቄ፣ የክልል ጥያቄ ይገባናል። ይሄ ዝም ብሎ ደግሞ በደመ ነፍስም አይደለም፣ ቅድም እንዳልኩት በፉክክርም አይደለም፣ በጥናት ተረጋግጦ ሰነድ አለ ለሚፈልግ መሰጠት የሚችል። ብንሆን ክልል ብንሆን ምን እናገኛለን፣ ባንሆንስ ምን እናጣለን፣ challenge ኦችስ ምንድናቸው፣ መልካም አጋጣሚዎችስ ምንድናቸው ተብሎ በጣም ተተንትኖ አስቻይ ሁኔታዎች ውስጥ national ሁኔታዎች ውስጥ አሉ ወይ የሚል ብዙ ነገር ተጠንቶ ሰነድ ተሰርቶ ምሁራን ተወያይተውበት እንጂ በደመነፍስም የተጠየቀ ጥያቄ አልነበረም። In fact ግን ደግሞ አሁን ያለበት በአመራሩ በኩል የሚደረገው ነገር ያው normally እንደምናየው ነው። ይሄ ከነሱም expected ነው። እሺ ይሁን፣ ላይ ያሉት እነ ርስቱ እንደዛ አሉ እንበል፣ ግን ዞንና ወረዳ ላይ የገጠማቸው ምንድን ነው? በአንድ ወረዳ አንድ አመራር እንኳን የተስማማላቸው ሰው የለም። ምናልባት ትንሽ የተወሰነ አንድ ሁለት ወረዳ ላይ ብቻ፣ እሱም በሌላ መልክ ይሄ በአሻጥር በሴራ የተሰራበት ካልሆነ በስተቀር በሌሎቹ ከ15 ወረዳ በላይ የሆኑት አንድ ግለሰብ እንኳን even የራሳቸው አመራር politically appointed የሆኑ ነገሮች እንደዚህ አይነት ነገር ወደ ህዝባችን አናወርድም። የህዝቡ ህጋዊ መብት ይከበርለት። ህዝብ የጠየቀው ህዝቡ ህጋዊ ጥያቄ ነው። ስለዚህ ህገ መንግስቱ ይከበር ብለው ነው ረግጠው የቆሙት። ያለው ነገር ይሄው ነው።
ያ ይሄው ሆኖ ሳለ ግን በተለይ ጫና እያደረጉ ነው የሚባሉ አካላት የመንግስት አካላት ናቸው መቼም፣ እና ምን ጥቅም ሊያገኙ ነው ይሄንን ነገር ወደፊት መግፋቱ ያስፈለገው? ምክንያቱም እርስዎም እንደሚገልጹልኝ እኔም እንደ ሚዲያ እንደምከታተለው በህዝብ ደረጃ ይሄ ጉዳይ ተቃውሞ እየገጠመው ነው ያለው፣ ክልል መስረት ክላስተር አንቀበልም የሚል ነው። በተጨባጭ ደግሞ ምክር ቤቱም እርስዎም እንደገለጹት በሙሉ ድምጽ አጽድቋል የክልልነት ጥያቄውን። እንዲሁም ደግሞ ታች ያሉ መዋቅር ላይ ያሉ አመራሮች ጭምር ከህዝብ ጎን የወገኑበት ሁኔታዎች ይታያሉ። ይህ ሆኖ ሳለ በምን አግባብ ወይንም ምን ለማግኘት ነው ይህንን ጫና እየፈጠረ ያለው አካል ይህንን ጫና የሚፈጥረው?
በጣም ጥሩ። በነገራችን ላይ በቁጥር በጣም ትንሽ የሚባሉ ትክክለኛ በእኛ ጥናት መሰረት ከሁለት ወይ ከሶስት የማይበልጡ ሰዎች ናቸው በዚህ ጉዳይ ላይ እንደው clusters ብንቀበል የሚሉት ነገር። እነሱም ከየት የመጣ ነው? አንደኛው የ central ኮሚቴ አባል የሆኑ አቶ መሐመድ የዞን ዋና አስተዳዳሪና አቶ ይርስቱ ይርዳ የ CC ኮሚቴዎች ናቸው።
አዎ።
አቶ ርስቱ የስራ አስፈጻሚ ኮሚቴዎች ናቸው። በትንሽ ቡድን ይሄ ትንሽ team ላይ አስገብተው አሳምነው ነው ያወጧቸው እነዚህ ሰዎች ማለት ነው። እነሱም ግን እንደው ተቀበልን ይላሉ እንጂ ሌላ መድረክ ላይ መጥተው ደግሞ እነሱ የፌዴራልና የክልል አመራሮች በተሰበሰቡበት ትልቅ መድረክ ላይ ስካይላይት ሆቴል በተደረገ መድረክ ላይ እንደው እኛም አቋማችን ነው ክልል ማግኘት አለብን፣ ግን ደግሞ ፓርቲያችን ይሄ ድሮ የመጣ አስተሳሰብ አለ። ከማህበረሰባቸው ከመረጣቸው ህዝብ በላይ ፍቅር ለፓርቲያቸው ፍቅር አላቸው። ፍቅር አላቸው ሳይሆን ታዛዥነት አላቸው።
በፊት የነበረው ይሄ የዲሞክራሲ ማዕከላዊነት የሚባለው በኢህአዴግ ዘመን የነበረው አስተሳሰብ አሁንም ፓርቲ ውስጥ አሉ እያልከኝ ነው? ማለት ዲሞክራሲ ማዕከላዊነት ሲባል ከላይ የወረደ ትዕዛዝ ያለምንም ተቃውሞ ያለምንም ግርታ መቀበል የሚባል ነገር አሁንም በብልጽግና ፓርቲ ውስጥ አለ፣ እየተተገበረ ነው የሚሉ?
በደንብ ለዚያውም ተጠናክሮ ማዕከላዊነቱ በነገራችን ለእኛ ሌሎች ሰዎች ተወቃሽ ማድረግ ስለማንፈልግ እንጂ ትዕዛዙ እንደው በእኔ አረዳድ መሰረት እኔ አንድ እንደ ህዝብ ተወካይ አረዳዴ ክልላችንም ይሁን እኮ እንትን አንልም እንጂ እኮ እያንዳንዷ ነገር የምትዘወር እኮ ይሄ በፓርቲ በመንግስት አሰራር ሳይሆን እኮ በግለሰው በአንድ ግለሰብ እኮ እየተሽከረከረች ያለች ክልል እና ሀገር እኮ ናት ያለችን። ይሄ ጉዳይ ባለቤቱ ማን ነው? ዶክተር አብይ ነው። አድርጋችሁ አምጡልኝ አላቸው። 4 ነጥብ። እነሱ ደግሞ የፓርቲያችን የድርጅታችን አቅጣጫ ነው አዞናልና እንደምንም ብለን ተሟሙተንም ቢሆን እናመጣለን። ለምን አው ህዝብ እስኪ አመራሩን አወያዩ ብሎ መጡ። ከዚህ በፊት በቅርቡ ወደ ወር አካባቢ የዞን አመራር ሰብስበው ሲያወያዩ አንፈልግም፣ እኛ እንደዚህ ነገር አንሰማም አላቸው። ይሄ ኮር አመራር ብለው ሰብስበው ማለት ነው። ይዘው ሄዱ። ሄደው አንፈልግም ብለዋል ሲል normally አይደለም፣ ይሄ የእናንተ ችግር እንጂ የእነሱ አይደለም። ከእንደገና ሄዳችሁ እንዲቀበሉ አድርጉ ተባሉ። አሁን ለሁለተኛ ዙር ነው በዚች በቅርቡ በ2 ወራት የሄዱት ማለት ነው። ስለዚህ እነሱ እቺ ከወያኔ ስትወርድ ስዋረድ የመጣችው ፓርቲ አዘዘ ማለት ፓርቲ ከህዝብ በላይ ነው ብለው ያምናሉ። የፓርቲ መዋቅር የ centralization በጣም የተጠናከረ በመሆኑ ይሄ እነሱ ለማስፈጸም የሚሄዱበት እንጂ really እነሱ ካመኑበት፣ እኔ አንድ ነገር ልንገር፣ ካመኑበት ከሳምንት አካባቢ የዞናችን አስተዳዳሪ አቶ መሐመድ አመራሩ ከወረዳ አምስት አምስት አመራር፣ የዞን አጠቃላይ አመራር፣ ክልል ያሉ አመራር፣ የፌዴራል አመራር ሰብስቦ ወልቂጤ ከተማ ላይ ውይይት አደረገ። ይሄ የመጨረሻው ውይይት የሰሞኑ ውይይት ማለት ነው። ከዛ ውይይት በኋላ ደግሞ ትላንት ለጂኤምኤን ጉራጌ ሚዲያ ኔትወርክ ላይ interview አድርጓል። ባለው interview quote አድርጎ የተናገረው ምንድን ነው? ይሄን ውሳኔ የመወሰን ስልጣን ያለው የህዝብ ነው። የህዝቡ ደግሞ በህገ መንግስታዊ መሰረት በህዝቡ ጥያቄ መሰረት ብቻ የሚወሰን ይሆናል ብሎ ነው የተናገረው። 360 ዲግሪ ይገለባበጣሉ፣ በሆነ መድረክ ይውላሉ፣ ገባ ወጣ ይላሉ እንጂ እነሱም ረግጠው አልቆሙም። Really የእነሱ ጥያቄ የእነሱ ተስማምተውበታል ወይ ብትል ካላቸው የ political position አሁን ከተቀመጠላቸው ቃል መሰረት ለዛ የሚያስቀምጡት እንጂ ሳምንት እንደማይቆዩ ያውቃሉ። ይሄን ጉዳይ ከተቃወሙ ማለት ነው። ለምን ከስልጣናቸው ይነሳሉ። ይሄ normally ድሮም የነበረው የባለስልጣናት አድርባይነት እንጂ የህዝቡ ድምጽ ህዝቡ አንድም ሰው እኔ እውነት በዚህ በማህበረሰቡ ላይ ተወላጅ የሆነ በገጠር በከተማ እዛ ታች ያለው ማህበረሰብ አንድም ማህበረሰብ በዚህ ጉዳይ ላይ ድርድር የለም። ጉዳዩ ህዝባዊ ነው። ተውት፣ ወጣቱ ምኑ የሀገር ሽማግሌዎች እኮ ተሰብስቦ ወስኗል። በቃ እኛ በዚህ ጉዳይ ላይ ክላስተር አንካለልም። ለኛ ይሄ ማለት ጉራጌ አንድ ብሔረሰብ ስብስብ አይደለም። ብዙ ብሔረሰቦች አሉ። ጉራጌ፣ አማራ ከአንድ ከቀቤናና ከማረቆ በማይተናነስ መልክ በጣም ብዙ ማህበረሰብ አለበት። በህጋዊነት ደግሞ ቀቤና፣ ማረቆ፣ ጉራጌ የሚኖርበት ዞን ነው። ይሄ በየትኛውም የፌዴራሊዝም ቅርጽ ተቀባይነት ያለው ነው። Because እነዚህ የተለያዩ ማህበረሰቦች ናቸው። አይ ሌላም በአጎራባች ያሉትም እኮ እዛ ላይ ወደ ክልል ልጠቃለል ቢባል እኮ ክፋት የለም። እንደ ማህበረሰብም accept የሚደረግ ነገር ነው። የግድ እናንተ ወደዛ ሂዱልን፣ እኛ ከዚህ አይደለም። አሁን ያለው ግን cluster የተባለው ከዚህ በላይ ያለው በዚህ ሁን፣ ከዚህ በታች ያለው በዚህ ከዚህ በኩል ሁን የሚባለው አንለማበትም፣ ለውጥ አያመጣልንም፣ አናድግበትም፣ መሰረታዊ ጥያቄዎቻችን አይመልሱልንም። ይሄ ባይሆንና እኔ cluster ቢሆን huge investment በአካባቢ እንዲኖር ማድረግ እችላለሁ፣ ኢኮኖሚ ማመንጨት እችላለሁ። አሁንም ያለው ሁኔታ እኔ የዚህ የራስን በራስ ማስተዳደር ደግሞ ልምድ የረጅም ጊዜ ልምድ ያለኝ ማህበረሰብ ነኝ ብሎ ነው ጥያቄ የሚጠይቀው እንጂ ዝም ብሎ በደመ ነፍስም አልነበረም። ስለዚህ እነሱ ግን ባለስልጣናቶቹ ግን አመራሮቹ የፓርቲ ውሳኔ ለመቀበል ግድ ሆኖባቸው ካልሆነ በስተቀር really ውስጣቸው ማምኖበትም አይደለም። ይሄ ጫናው ግን የሚመጣው ከላይ ነው። እላይ እንደፈለጉ ሊጫን ይችላሉ። ግን እነሱ የህዝብ ተወካዮች ናቸው። መቀበላቸው ትክክል አይደለም። ብዙዎቹ አይደሉም፣ ግን ጥቂቶች ናቸው። አመሰግናለሁ።
አዎ፣ እሺ። ወደ ህዝብ እንቅስቃሴዎች ደግሞ ልግባ። በተለያዩ ቦታዎች ስብሰባዎች እንዲሁም ደግሞ ሰላማዊ የሆኑ የጉራጌ ክልልነትን የመደገፍ እንቅስቃሴዎች እየተከናወኑ ነው ያሉት። ይሄ እንዴት ይገልጹታል? በምን አይነት መጠን ነው? በሁሉም የዞኑ አካባቢዎች ነው ማለት ይቻላል?
ሰፊ ህዝባዊ እንቅስቃሴ አለ። በጣም ከባድ ህዝባዊ እንቅስቃሴ ነው። ደስ የሚል ነገር ደግሞ ለሌሎችም የሚያስተምር አርአያነት ሊኖረው በሚገባው መልክ ደግሞ ሰላማዊ ህዝባዊ እንቅስቃሴ ነው። ውይይት ማድረግ፣ ተጫናዎች ማድረግ ምክንያቱም አመራሩ ተመሳሳይ አቋም እስካለው ጊዜ ድረስ፣ ህዝቡ ተመሳሳይ የሆነ አቋም እስካለው ጊዜ ድረስ በሌላ መልክ ተቃውሞ ማግለጽ አስፈላጊ የሚሆንባቸው ነገሮች እስካሁን ባለው ሁኔታ ላይ የለም። ስለዚህ ህዝቡ ውይይቶች ያደርጋል። በማህበራዊ ሚዲያዎች ተቃውሞ ይገልጻል። በ mainstream media ተቃውሞ ይገልጻል። ስብሰባ ላይ ተሰብስቦ በዚህ ጉዳይ ገብተው በሚመጡ አካላቶች ስብሰባ ጥሎ እስከ መውጣት የሚደረጉ ህዝባዊ እንቅስቃሴዎች አሉ። ህዝቡ ግን በምንም ተአምር እኔ እውነት ለምን እኔ በቀላሉ ሁሉም ሰው እንዲረዳ የምፈልገው ነገር እንደ ጉራጌ ማህበረሰብ እንደዚህ አይነት በህይወት ዘመን እንደዚህ አይነት ጫና የሚያደርግ ውሳኔ መጥቶ አያውቅም። በህይወት ዘመን እንደዚህ የማህበረሰቡ ጥቅም የሚመጣ ውሳኔም ተደርጎ አያውቅም። በእኔ ዘመን ባየሁት ጊዜ ማህበረሰባችን እንደዚህ አንድ ሆኖ በአንድ ጉዳይ ቀጥ ብሎ መሬት ረግጦ የሚቆምበት ጉዳይ ገጥሞኝ አያውቅም። ይሄ ስል ዝም ብዬ አይደለም፣ አንድ አካባቢ ወይም ደግሞ በማህበራዊ ሚዲያ አይደለም። እኔ ሁሉም የጉራጌ ዞን አካባቢዎች ተዘዋውሬ የማየት እድል አለኝ። ትላንትና እንኳን ከትላንትና ወዲያ ሐዋሳ ነበርኩኝ። ትላንት ወደ ቡታጅራ አካባቢ ነበርኩኝ። ከትላንት ወዲያ ቡታጅራ ነበርኩኝ። ትላንት አገና የሚባል እዣ ወረዳ ነበርኩኝ። ጉብሬ ነበርኩኝ። አሁን ዞሬ ገና አሁን ሌላ አካባቢ ነኝ። በዚህ ጉዳይ ብቻ ማለት ነው። ስለዚህ ከተለያየ ቦታ ዞረን ስናይ ማህበረሰቡ አሁን የሆነ ነገር ትንሽ ነገር ከዚህ በተቃራኒ የሚቆም ነገር ወይም አስፈጽማለሁ የሚል አካል ካለ የሚታገስበት አቅም የለውም። ይሄም ግን ቢሆን በሰላማዊ መንገድ ነው። በአጭር ጊዜ ውስጥ ሰላማዊ ሰልፍ ይወጣል። በአጭር ጊዜ ውስጥ ህዝባዊ ተቃውሞ ያደርጋል። በአጭር ጊዜ ውስጥ የቤተ መቀመጥ አድማ ያደርጋል። በሌሎችም በሀገር አቀፍና በዓለም አቀፍ መልኩ ሰፊ የተቃውሞ ጥሪዎች እንደሚጠሩ ምንም የሚያጠራጥርም የሚያሻማም ነገር አይደለም። ምክንያቱም የህዝቡ ድምጽ እየተሰማ አይደለም። አሁንም civil servant ኦች አወያዩ፣ civil servant በሙሉ አንፈልግም ብለው ወጡ። የወረዳ አመራሮች ሰበሰቡና አወያዩ፣ የወረዳ አመራሮችም አንፈልገው ግን ይሄ official አድርገው አንድም ሚዲያዎች ላይ አልገለጹትም። እነሱ ትዕዛዝ ስላላቸው ማለት ነው። ቀስ ብለን እስኪ centralize አድርገን በሆነ ሚዲያ እንገልጻለን ብለው even በእነሱ የመንግስት ኮሚኒኬሽን ድረገጻቸው እንኳን አልገለጹትም። ለምን ነገ ምን ብለው እንደሚያቀርቡ ምንም አመራሩ እኮ እምቢ ይበል እንጂ እነሱ ምን ብለው እንደሚያቀርቡት እኮ ማንም አያውቅም። እሺ ብለዋል ብለውም ሊያቀርቡ ይችላሉ። እስከዛ ሀፍረተ ቢሶች ናቸው፣ በደንብ ስለምናውቃቸው ማለት ነው። ስለዚህ ህዝቡ ያለው መነቃቃት እንግዲህ የትም ቢኬድ በአሁን ሰዓት ላይ በደንብ ሰፊ መነቃቃት ያለበት ነው። የማይነካ ተነካ፣ የማይወሰን ውሳኔ ተወሰነ፣ የማይደረግ ነገር ነው የተደረገው። ነገም ከነገም ወዲያ ምክንያቱም እኛ ምናልባት cluster የሚባለው ነገር ስንቃወመው ምንም አይነት cluster የሚባል ሳይንሳዊ መሰረት የሌለው ነገር ነው። ፖለቲካዊ መሰረትም የሌለው ነገር ነው። ህገ መንግስታዊ መሰረት የሌለው ነው። በአንድ ወቅት አምባሳደር የተባሉ አጥኚ ቡድን በአቶ አባዱላ ገመዳ የሚመራ ቡድን እንደው ዝም ብሎ አጥንቼ ያመጣሁኝ ብሎ ያመጣው ነው። ይሄ ምሁራን አልመከሩበትም። ይሄ ጥናት tested የሆነ analysis አይደለም። የራሱ የሆነ theory የለውም፣ thought የለውም። የዚህ criticize የተደረገ አይደለም። በምንም አይነት በፌዴራሊዝም እኮ ይሄ ነው የምትል ቦታ የሌለው አስተሳሰብ እኮ ነው። በነገራችን ላይ ይሄ ነገር እንደ የገዢው ፓርቲ ሰዎች ይቃወሙታል፣ የተቃዋሚ ፓርቲዎች ይቃወሙታል። ለአብነት ያክል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ 2012 ላይ ያወጣው መግለጫ ልልክልህ እችላለሁ። ይሄ በ cluster ማቧደን ደቡብ የነበረው ችግር እንደገና እንደ መድገም ነው። ስለዚህ ሊቆም ልታርፉ ይገባል ብሎ በጣም ቆምጣጭ መግለጫ ነው ያወጣል። Official page ኣቸው ላይ ብትገባ ታገኘዋለህ። እኔም link ኡ ልልክልህ እችላለሁኝ።
እሺ።
ሌሎችም በተለያዩ የብሔረ ድርጅቶችም ቢሆን የዜግነት ድርጅቶችም ቢሆን የተቃወሙት በማህበረሰብ ውስጥ ትልቅ ተቃውሞ የገጠመው ነው። ስለዚህ የህዝቡ እንቅስቃሴ የጋለ እንቅስቃሴ ነው። እውነቴን ነው። አቤት ብቻ የሚል ለየትኛውም እኛ ለምንጠራው ለምናደርግለት ጥሪ ያምነናል። ለረጅም ጊዜ በማህበረሰብ ውስጥ ትግል ያለን ሰዎች ነን። ያምናል፣ ይሰማል። አሁን ግን በምንም በኩል በሁሉ ወረዶቻችን በሚባል መልክ ያው አንዳንድ ወረዳ እንደዚህ አንተ እንደዚህ አንተ እንደዚህ ብለው ያው የተለያየ ብሔረሰብ ስትሆን ሊነካኩ የሚችሉ ነገሮች አሉ። ያም ቢሆን ግን በዚህ በክልል አደረጃጀት ላይ እንደ ማህበረሰብ የተሻለ ጠንካራ አቋም ነው ያለው። ምክንያቱም ድሮም ይሄ ውሳኔ የጸደቀው የጉራጌ ዞን ብሔረሰብ ምክር ቤት የብሔረሰቦች ምክር ቤት ነው። የሶስት ብሔረሰብ ምክር ቤት ነው። ያ ብሔረሰብ ተሰብስበው ያጸደቁት በሙሉ ድምጽ የጸደቀ እንትን ነው ውሳኔ ነው። እሱም ውሳኔውም ለክልል ምክር ቤት ለፌዴሬሽን ምክር ቤት የተላከበት ደብዳቤውም attach ላደርግላችሁ እችላለሁኝ። ይሄ ነው።
አመሰግናለሁ አቶ ታረቀኝ ደግፌ፣ የደቡብ ክልል ምክር ቤት አባል እና የጉራጌ ሕዝብ የክልልነት ጥያቄ አቀንቃኝ፣ እጅግ አድርጌ አመሰግናለሁ በአባይ ቴሌቪዥን ስም።
እኔም አባይ ቴሌቪዥን ዛሬም በባለፈም በተለያየ አጋጣሚ ለሚያደርግልን እና ለሚሰጠን የሚዲያ ሽፋን በደንብ አድርገን በጉራጌ ሕዝብ ስም እናመሰግናለን።
እናመሰግናለን። ሰላም ሁኑ።
እሺ።